ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ላይ በ artificial intelligent የምንለው ፎቶግራፎቻችንን በደንብ ማስተካከልና ማሳመር የምንችልበትን መንገድ በሰፊው እንመለከታለን ማለት ነው። ከዚህ በፊት እንግዲህ የተለያዩ የሚያማምሩ ፎቶግራፎችን ለመነሳት ስንፈልግ እንግዲህ ምንድነው የምናደርገው? የተለያዩ ልብሶችን በመልበስና እንዲሁም እነዛ ልብሶችን በመፈለግ ወይም በማሰፋት ወይም አሊያ በስተቀር ልብሶችን በመግዛት ነበር ፎቶግራፎችን የምንነሳ ማለት ነው። ወይም አሊያ በስተቀር ፎቶግራፍ ለመነሳት እንግዲህ ስንፈልግ በርካታ የሚያምሩብን ልብሶችን እንዋሳለን፣ እንከራያለን፣ ወይም አሊያ በስተቀር ልብሶችን እናሰፋለን ማለት ነው። ነገር ግን በዚህ artificial intelligence በምንለው ግን የተለያዩ ልብሶችን ራሱ እያለበሰ ራሱ ፎቶግራፎችን በምንፈልጋቸው ዲዛይን ያምርበት መንገድ ይሰራልናል ማለት ነው። እኛ ከመልካችን ጋር አብሮ የሚራመዱ ሱፎችንና እንዲሁም ከኛ ጋር አብሮ የሚሄዱ የተለያዩ አልባሳትን ራሱ እያለበሰ ፎቶግራፎችን በ background በኩል እያሳመረ ይሰራልናል ማለት ነው። ስለዚህ እንግዲህ ምንድነው የምናደርገው? ወደ ተለያዩ የፎቶግራፍ መነሻ ቦታዎች ወይም መነሻ ስቱዲዮዎች ቀርቷል ማለት ነው። ስለዚህ ምንድነው የምናደርገው? በመጀመሪያ ጊዜ አንድ ፎቶግራፍ እንነሳለን በስልካችን ማለት ነው። በስልካችን የተነሳነው ፎቶግራፍ ሙሉ ለሙሉ ለ artificial intelligence እንሰጠዋለን ማለት ነው። ስለዚህ እነዛ ፎቶግራፎችን ደግሞ ራሱ በአማረና በተዋበ መልኩ በእኛ ከ color ኣችን ጋር ከመልካችን ጋር አብሮ የሚራመዱ ሱፎችን፣ አብሮ የሚሄዱ የተለያዩ አልባሳቶችና እንዲሁም የተለያዩ ጌጣጌጦችን በማልበስ ሙሉ ለሙሉ ፎቶግራፎችን አዘጋጅቶ ይሰጠናል ወይም generate አድርጎ ይሰጠናል ማለት ነው። ከኛ ምንድነው የሚጠበቀው? እነዛ ፎቶግራፎችን download አድርገን ፌስቡክ ላይ፣ ኢንስታግራም እንዲሁም ቴሌግራም እንዲሁም የተለያዩ ቦታዎች ላይ መፖሰት እንችላለን ማለት ነው። እንዴት አድርገን ነው ፎቶግራፎቻችንን እንዴት ነው generate ልናደርገው የሚገባ፣ የት ገብተን ነው የምናስተካክለው፣ link ኡስ እንዴት ነው የምናገኘው የሚለውም በዝርዝር እንመለከታለን ማለት ነው። ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ የሚያማምሩ ፎቶግራፎችን በ AI ወይም በ artificial intelligence እንዴት አድርገን generate እንደምናደርግ እንመለከታለን ማለት ነው። ምንድነው የምናደርገው? ስልካችን ላይ ከተጫኑ በርካታ browser ኦች መካከል እናንተ የሚመቻችሁን ወይም ስልካችሁ ላይ ያለውን ወይም የምትወዱትን browser ትከፍታላችሁ ማለት። እኔ ግን ስልኬ ጋር ከተጫኑ browser ኦች መካከል እንግዲህ እኔ Chrome ን ነው መከፍት ማለት ነው። ስለዚህ ምን አደርጋለሁ? Chrome ን አንድ ጊዜ እከፍተዋለሁ ማለት ነው። Chrome ን ስከፍተው እንግዲህ እንደዚህ ነው የሚመጣልኝ ማለት ነው። እናንተ ደስ ያላችሁን browser መክፈት ትችላላችሁ ማለት ነው። ስለዚህ ምንድነው የምናደርገው? እንደዚህ Chrome ላይ ከገባን በኋላ ወደዚህ search bar ኡ አካባቢ ትሄዱና ወደ search ኡ ላይ የምጽፈው አንድ website አለ ማለት ነው። ስለዚህ ምንድነው የምናደርገው? እዚህ search bar ኡ ላይ ቀጥታ እንደዚህ ከሄድን በኋላ ምን ብለን እንጽፋለን? Google AI Studio ብለን እንጽፋለን ማለት ነው። Google AI Studio ብለን ከጻፍን በኋላ እሱን search እናደርገዋለን ማለት። እንደዚህ search ስናደርገው እንደዚህ ይመጣል ማለት ነው። እንደዚህ ከመጣልን መካከል እንግዲህ እዚህ መጀመሪያው አካባቢ እንደምትመለከቱት ምን ሚል ይመጣልና አንድ ድረገጽ ይመጣል ማለት ነው። ከነሱ መካከል እዚህ ጋር እንደምትመለከቱት Google AI Studio የሚል ይመጣል ማለት ነው። እሱን አንድ ጊዜ ይጫኗል ማለት ነው። እሱ እንደዚህ በምንጫንበት ሰዓት እንግዲህ በርካታ የሆኑ setting ኦች ይመጣሉ ማለት ነው። በርካታ ከሆኑ setting ኦች መካከል እንግዲህ ምንድነው የምናደርገው? ወደዚህ አካባቢ እዚህ አካባቢ እንደምትመለከቱት ሶስት ነጠብጣብ አለች ማለት ነው። ይህ ማለት እንግዲህ የ website ኡ ዋና የምናስተካከልበት setting ቦታ ነው ማለት ነው። ስለዚህ ምንድነው የምናደርገው? እዚህ አካባቢ ሶስት ነጠብጣብ አለች ማለት ነው። እሷን መጫን ይኖርብናል። እንደዚህ እንጫናታል ማለት ነው። እሱን ከነካም በኋላ እንግዲህ በርካታ የሆኑ setting ኦች ይመጣሉ ማለት ነው። ከነዚህ በርካታ setting ኦች መካከል እዚህ ላይ እንደምትመለከቱት build ይላል ማለት ነው። Build የሚለውን አንድ ጊዜ እንጫነዋለን ማለት ነው። Build የሚለውን አንድ ጊዜ ስንጫነው እንግዲህ እሱ እንደዚህ እንደተጫነው እንግዲህ ወደዚህ ወደታች አካባቢ በርካታ የሆኑ setting ኦች ይመጣሉ ማለት ነው። ከነዚህ በርካታ ከሆኑ setting ኦች መካከል እንግዲህ ምን ሚል ፈልገን እናገኛለን? እዚህ ጋር እንደምትመለከቱት post forward የሚል እንፈልጋለን ማለት ነው። እኔ ጋር ላይ እንግዲህ እዚህ ጋር እንደምትመለከቱት እዚህ ጋር ላይ post forward የሚል አንድ setting አለ ማለት ነው። ይህንን setting አንድ ጊዜ መጫን ይኖርብኛል ማለት ነው። በስልካችን ሆነ በተለያዩ ካሜራዎች የተነሳናቸውን ፎቶግራፍ እንግዲህ በዚህ setting ስንሰጠው እንግዲህ ራሱ generate አድርጎ በጣም በሚያምርና በተዋበ ፎቶግራፎችን አቀናብሮ ወይም edit አድርጎ ሊሰጠን የሚችል ማለት ነው። ይህንን ግን edit ሲያደርግልን ምንድነው ከኛ ከመልካችን ጋራ አብሮ የሚሄድ ልብስ እንዲሁም ከፎቶግራፍ ከተነሳንበት አካባቢ ጋራ የሚሄዱ ፎቶግራፎችን ነው አዘጋጅቶ የሚሰጠን ማለት ነው። ምንድነው የምናደርገው? እሱን አንድ ጊዜ እንግዲህ post forward የምትለይትን አንድ ጊዜ እንጫናታለን።
እሷን በምንጫንበት ሰዓት እንግዲህ እንደዚህ search ሲያደርግልን ይቆያል ማለት ነው። Search ሲያደርግልን ከቆየ በኋላ ፎቶግራፍ የምናስገባበትን ቦታ ይዞልን ይመጣል ማለት ነው። ስለዚህ እንደዚህ search ሲያደርግልን ይቆያል ማለት ነው። ትንሽ ደቂቆችን ይቆያል። እሱ እንደዚህ generate አድርጎ ከጨረሰ በኋላ እዚህ ጋር ላይ ፎቶግራፍ እንድናስገባ የሚጠይቀን እዚህ አካባቢ setting አለ ወይም የካሜራ ምልክት አለ ማለት ነው። ከላይ እንደምትመለከቱት እንግዲህ post forward ነው የሚለው ማለት ነው። እዚህ ጋር ላይ እንደምትመለከቱት እንግዲህ የካሜራ ምልክት አለ። ይችን የካሜራ ምልክቷን አንድ ጊዜ እንጫናታለን። እሷን እንግዲህ የካሜራ ምልክቷን እንግዲህ ስንጫናት እንግዲህ ስልካችን ላይ የተቀመጡ በርካታ ፎቶግራፎች ያሉበት ቦታ ወይም ወደ ጋላሪ ቀጥታ ይዞን ይሄዳል ማለት ነው። ጋላሪ ላይ ቀጥታ እንደዚህ ከሄድን በኋላ እንግዲህ ማስገባት ወይም እንዲሰራልን የምንፈልገውን አንድ image ወይም አንድ ፎቶግራፍ እንመርጣለን ማለት ነው። ስለዚህ እኔ ግን የፈለኩት ምንድነው፣ እዚህ ጋር የምትመለከቱት አንድ ሰው አለ ማለት ነው። የእሱን ፎቶግራፍ እሰጠውና በምን አይነት መንገድ አስተካክሎ እንደሚሰራልን አብረን እንመለከታለን ማለት ነው። ስለዚህ ምንድነው የምናደርገው? ይሄንን አንድ ጊዜ እመርጥለታለሁ ማለት ነው። እሱን ከመረጥኩ በኋላ እዚህ ጋር እንደምትመለከቱት ፎቶግራፉ ይታያል ማለት ነው። ከፎቶግራፉ በታች እንግዲህ generate የሚል አለ ማለት ነው። እሱን generate እንለዋለን ማለት ነው። Generate ስንለው እንግዲህ በዚህ ፎቶግራፍ እንግዲህ አብሮ የሚሄዱ ቆንጆ ቆንጆ የሆኑ አልባሳቶችንና ቆንጆ የሆኑ ጫማዎችን አዘጋጅቶ ከመልኩ ጋር አብሮ የሚሄዱ፣ ከቁመቱ ጋር አብሮ ሊሄዱ የሚችሉ በትክክል የተነሳ ነው ያስመስሎ ይሰጠናል ማለት ነው። ስለዚህ እሱን አብረን እንመለከታለን ማለት ነው። ምን እንለዋለን? Generate እንለዋለን ማለት ነው። Generate ስንለው እንግዲህ ፎቶግራፎችን በሚገባ አዘጋጅቶ ይሰጠናል ማለት ነው። እሱን እንደዚህ ካረግነው በኋላ እንግዲህ የተለያዩ አልባሳቶችን በማልበስና እንዲሁም ታሪካዊ ቦታዎች ላይ በማስቀመጥም ቆንጆ ቆንጆ ልብሶችን አልብሶ እንግዲህ ይሰጠናል ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ፎቶግራፎች እንግዲህ እንደዚህ በመሰለ መልኩ ተዘጋጅተዋል ማለት ነው። ከነዚህ መካከል እንግዲህ እዚህ ከታች ላይ ከጎን እንግዲህ download download የሚል አንዳንድ ምልክት አለ ማለት ነው። እሱን እንግዲህ እየተመለከትን download ማድረግ እንችላለን ማለት ነው። እንደምትመለከቷቸው እንግዲህ ቆንጆ ቆንጆ የሆኑ አልባሳቶች እንግዲህ አዘጋጅቶ ሰጥቶኛል ማለት ነው። ከነዚህ መካከል እንግዲህ download ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት እንግዲህ በጣም በሚያምር ሁኔታ ላይ ነው ፎቶግራፎች የተዘጋጁ ማለት ነው። ስለዚህ ከነዚህ መካከል እዚህ ጋር እንደምትመለከቱት እንግዲህ download የሚል ምልክት አለ ማለት ነው። ከነሱ መካከል ፎቶግራፎችን እየመረጥን እያንዳንዷን እኛ የምንፈልገውን ፎቶግራፍ download ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት በተለያየ አልባሳት ነው አዘጋጅቶ ፎቶግራፉን የሰጠን ማለት ነው። ከነዚህ መካከል እኛ እንግዲህ download ማድረግ እንችላለን ማለት ነው። ከነዚህ መካከል እንግዲህ አንዱን ብቻ ለማውረድ ስንፈልግ እንግዲህ ምንድነው የምናደርገው? እዚህ ጋር download ምልክት አለች። እሷን አንድ ጊዜ በመጫን ቀጥታ እንደዚህ ስንነካት download ያደርግልናል ማለት ነው። እዚህ ጋር እንደምትመለከቱት download አድርጎ ጨርሷል ማለት ነው። ሁሉንም download ለማድረግ ከፈለግን ደግሞ ምንድነው የምናደርገው? እዚህ ታች ላይ እንመጣና download album የሚል አለ ማለት ነው። Download album ስንለው እንግዲህ ሙሉ ለሙሉ አጠቃላይ የተዘጋጁ ፎቶግራፎችን ወደ ጋላሪ ቀጥታ download አድርጎ ያስገባልናል ማለት ነው። ስለዚህ እናንተ ጋር እንግዲህ በርካታ የሆኑ ፎቶግራፎች ካሉ በሚያምር ሁኔታ ላይ አልባሳቱን እየቀየረ፣ ቦታውን እየቀየረ ቆንጆ ቆንጆ በሆነ ፎቶግራፎችን አዘጋጅቶ ይሰጠናል ማለት ነው። ስለዚህ artificial intelligence እንግዲህ ይህንን የመሳሰሉ ፎቶግራፎችን ካዘጋጀ ወደ ፎቶግራፍ መነሻ ስቱዲዮ መጓዝ አያስፈልግም ማለት ነው። ለፎቶግራፍ ተብሎ እንግዲህ ፎቶግራፍ ለማሰራት ወይም ፎቶግራፍ ቆንጆ አድርጎ ዲዛይን እንዲያደርግልን በምንም ታምር እንግዲህ ገንዘብ አውጥተን የምናሰራበት ምንም ታሪክ የለም ማለት ነው። ስለዚህ ምንድነው የምናደርገው? ሁሌም ለ AI ወይም ለ artificial intelligence እንግዲህ የተለያዩ ፎቶግራፎችን እየሰጠን በዚህ ሁኔታ በሚያምር ልክ ማሰራት እንችላለን ማለት ነው። ስለዚህ እንደዚህ እያደረግን እንግዲህ ሙሉ ለሙሉ ማሰራት እንችላለን። ስለዚህ ይህንን በምናደርግበት ሰዓት እንግዲህ ጥቅሙ ምንድን ነው? እኛ ጋር ላይ እጃችን ላይ የሌሉ አልባሳቶችን በማልበስ ከሱፍ ጀምሮ እንዲሁም እስከ ራፐር ያሉ ልብሳቶችን ከመልካችን ጋር አብሮ የሚሄድ፣ ከተነሳንበት ፎቶግራፉን ቦታው ጋር አብሮ የሚመጣጠንና የሚሄድ ያነሳልናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።